በትናንትናው ዕለት በአዲስ አበባ ቦሌ አካባቢ በፋኖና በመንግስት የጸጥታ ኃይሎች መካከል ለደቂቃዎች የዘለቀው የተኩስ ልውውጥ የዓለም አቀፍ መገናኛ ብዙሃኖችን ትኩረት ስቧል። በርካታ ዓለም አቀፍ መገናኛ ብዙሃን ስለ አዲስ አበባው የፋኖና የመንግስት ኃይሎች የተኩስ ልውውጥ በርካታ ዘገባዎችን እያወጡ ይገኛሉ። ይህ በእንዲህ እንዳለ የጸጥታና ደህንነት ግብረ ኃይሉ ፋኖ በአዲስ አበባ የህቡዕ አደረጃጀት ዘርግቷል ሲል ተደምጧል። በተለይ የመዲናዋንና ብሔራዊ የደህንነት ጉዳዮችን የሚከታተለው ግብረ ኃይሉ ባወጣው መግለጫ መንግስት ጽንፈኛ ሲል የሚጠራው ፋኖ በአዲስ አበባ በህቡዕ የተደራጀ እንቅስቃሴ እያደረገ ነው ሲል ከሷል። ዝርዝሩን ይዘናል። ኤርትራ አንድ ውሳኔ ወስናለች። ውሳኔው ትግራይን ያስደሰተ ሆኗል። በኤርትራ ታስረው የነበሩ በርካታ የትግራይ ክልል ተወላጆች መለቀቃቸውን የሚገልጽ መረጃ ወጥቷል። ኤርትራ እስረኞችን የለቀቀችው የኢትዮጵያና የኤርትራ ጦር ባደረጉት ንግግር እንደሆነም ለማወቅ ተችሏል። ዝርዝሩን ይዘናል። የሶማሊያና ኢትዮጵያን ውጥረት ለማርገብ ኬንያ ያቀረበችውን አማራጭ ሞቃዲሾ ውድቅ አደረገች። ኢትዮጵያ የባህር ጠረፍ ለማግኘት ከራስ ገዟ ሶማሌላንድ ጋር መስማማቷ ያስቆጣት ሶማሊያ በኬንያ በኩል የቀረበውን አማራጭ ሀሳብ ውድቅ አድርጋለች። ኢትዮጵያ በሰሜናዊቷ ሶማሌላንድ የባህር ኃይል ጠረፍ እንድታገኝ ፈጽሞ አንፈቅድም ስትል ሶማሊያ መናገሯም ተሰምቷል። በጉዳዩ ላይ ጠብሰቅ ያለ ጥንቅር አዘጋጅተናል። ሶስተኛው የዓለም ጦርነት እየተንደረደረ ነው። ኢራን ምዕራባውያኑን ሀገራት እያስፈራራች ነው። ይህን ተከትሎ አሜሪካ ወደ መካከለኛው ምስራቅ ተጨማሪ ኃይል መላኳ የሚገልጽ መረጃ ወጥቷል። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ኢራን በእስራኤል ጥቃት መሰንዘሯ አይቀሬ ነው ሲሉ በትናንትናው ዕለት አስጠንቅቀዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደ ሁልጊዜው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። በትላንትናው ዕለት በአዲስ አበባ ቦሌ አካባቢ በመንግስት ኃይሎችና በፋኖ አባላት መካከል የነበረው የተኩስ ልውውጥ አሁንም እያነጋገረ ነው። ዓለም አቀፍ መገናኛ ብዙሃንም ለጉዳዩ ሽፋን ሰጥተውታል። ፎክስ ኒውስን የመሳሰሉ የአሜሪካ ተደማጭ መገናኛ ብዙሃንም የፋኖ አባላቱንና የመንግስት ኃይሎችን የተኩስ ልውውጥ አስመልክቶ በርካታ ዘገባዎችን አውጥተዋል። በእንዲህ እንዳለ የጸጥታና ደህንነት ግብረ ኃይሉ ፋኖ በአዲስ አበባ የህቡዕ አደረጃጀት ዘርግቷል ብሏል። ግብረ ኃይሉ የፋኖ አመራሩ ከፖሊስ ጋር ተታኩሶ ከተገደለ በኋላ ባወጣው መግለጫ ፋኖ በአዲስ አበባ ከተማ ህቡዕ አደረጃጀት መዘርጋቱን ገልጿል። በተለይ የመዲናዋንና ብሔራዊ የደህንነት ጉዳዮችን የሚከታተለው ግብረ ኃይሉ መንግስት ጽንፈኛ ሲል የሚጠራው ፋኖ በአዲስ አበባ በህቡዕ የተደራጀ እንቅስቃሴ እያደረገም ነው ብሏል። የጸጥታና ደህንነት ግብረ ኃይል ባወጣው መግለጫ በአዲስ አበባ በህቡዕ የተደራጀ የፋኖ ሴል መኖሩ ተደርሶበታል ሲል ገልጿል። የፋኖ ህቡዕ አደረጃጀት አመራር ነበር የተባለው ናሁሰናይ አንዳርጌ ያሰበውን ጥቃት ለመፈጸም ወጣቶችን እንደመለመለ፣ ስልጠና ለመስጠትና ለእቅዱ መሳካት ገንዘብ ከአገር ውስጥና ከውጭ ሀገር ከሚገኙ ደጋፊዎቹ ማሰባሰቡን በመግለጫው ተጠቅሷል። በናሁሰናይ የሚመራን የተባለው የአዲስ አበባ ህቡዕ አደረጃጀት በመዲናዋ በተለያዩ ክፍለ ከተሞች ጥቃት ሊፈጽም ሲል ተደርሶበታልም ብሏል። እነ ናሁሰናይ ተሽከርካሪን በመጠቀም ሲንቀሳቀሱ እጅ እንዲሰጡ ቢጠየቁም ከበባ ውስጥ ባስገባቸው ፖሊስ ጋር ሲታኮሱ የሚያሳይ ቪዲዮም ወጥቷል። በዚህ የተኩስ ልውውጥም አንድ የፖሊስ አባል ተመቶ ታይቷል። ግብረ ኃይሉ በጽንፈኝነት በፈረጀው ፋኖ ላይ ወሰድኩት ላለው እርምጃ የትላንቱን የቦሌ የተኩስ ልውውጥ እንደ ማስረጃ ጠቅሷል። በአዲስ አበባ ቦሌ ክፍለ ከተማ ሚሊኒየም አዳራሽ አካባቢ ሶስት የፋኖ አመራርና አባላት ከፖሊስ ጋር ተታክሰው ሁለቱ ሲሞቱ አንዱ ሳይጎዳ መያዙንም ፖሊስ መግለጹ አይዘነጋም። የጸጥታና ደህንነት ግብረ ኃይሉ በአዲስ አበባ እንደ ሆቴልና እንግዳ ማረፊያ ቤቶች ያሉ አገልግሎት ሰጪ ተቋማት ጥንቃቄ እንዲያደርጉም አሳስቧል። ኤርትራ አንድ ውሳኔን ወስናለች። ውሳኔው ትግራይን አስደስቷል። የኤርትራና የኢትዮጵያ ጦር ከተነጋገሩ በኋላ ነው ኤርትራ ይህን ውሳኔ ወሰነችው። በኤርትራ ታስረው የሚገኙ ከ46 በላይ የትግራይ ተወላጆችም ተለቀዋል። ለ2 ዓመታት በትግራይ ክልል በተካሄደው ጦርነት ወቅት ወደ ኤርትራ ተወስደው ታስረው ከነበሩ የክልሉ ተወላጆች ውስጥ 46ቱ በትናንትናው ዕለት ተለቀዋል። ኤርትራ እስረኞችን የለቀቀችው የኢትዮጵያና ኤርትራ ጦር ባደረጉት ንግግር እንደሆነም ታውቋል። እስረኞቹ ትላንት አርብ ጠዋት ሽራሮ ከተማ መግባታቸው የከተማዋን ከንቲባ አቶ ሙሉ ብርሃኑን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። እስረኞቹ በጦርነቱ ጊዜያት ከተለያዩ የትግራይ አካባቢዎች በኤርትራ ሰራዊት ተይዘው ከተወሰዱ በኋላ በኤርትራ የጋሽ ባርካ ዞን መቀመጫ በሆነችው የባረንቱ ከተማ ታስሮ የቆዩ ስለመሆናቸው አቶ ሙሉ ገልጸዋል። ይፋ የወጣው ኤርትራ የፈታቻቸው ሰዎች ስም ዝርዝር የአብዛኞቹ መኖሪያ አድራሻ በትግራይ ክልል ሰሜን ምዕራብ ዞን ውስጥ ባሉ አካባቢዎች የሚገኝ ነው። ከኤርትራ ጋር በሚዋሰነው በዚህ ዞን ስር ከሚገኙ አካባቢዎች ውስጥ በርካታ ነዋሪዎች የተወሰዱባት የሽራሮ ከተማ ትገኝበታለች። እስረኞቹ ትላንት ጧት በአይሱዙ ተሽከርካሪ ተጭነው ሽራሮ ሲደርሱ የከተማውን ከንቲባ ጨምሮ የትግራይ ክልል ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳደር አመራሮችና የጸጥታ አካላት አቀባበል አድርገዋል። በእስር ላይ የቆዩት የትግራይ ተወላጆች ምህረት ተደርጎላቸው የተለቀቁት በመከላከያ ሰራዊትና በኤርትራ ሰራዊት መካከል ሲካሄድ በቆየ ንግግር መሆኑ ተሰምቷል። 46ቱ እስረኞች ተለቀው ወደ አገራቸው እንዲመለሱ የተደረገው በጦርነቱ ጊዜ ከባድ ወንጀል ያልፈጸሙ ናቸው በሚል ምክንያት መሆኑ ነው ተብሏል። ከእስር ተፈተው ከኤርትራ ወደ ትግራይ ኢትዮጵያ የገቡት እስረኞች ኤርትራ በተሳተፈችበት ሰሜኑ ጦርነት ወቅት በኤርትራ ጦር የተያዙ ናቸው። በኤርትራ እስር ላይ ከሚገኙ የትግራይ ተወላጆች መካከል አሁንም ያልተፈቱ ቢኖሩም የኤርትራ እርምጃ የቀሩትንም እንደሚለቀቁት ተስፋ ሰጪ ነው ሲሉ የሽራሮ ከተማ ከንቲባ በበጎ መልኩ ተቀብለውታል። ለዚህም በማስረጃነት የሚጠቅሱት የትግራይ ክልል ጊዜያዊ አስተዳደር ከመመስረቱ በፊት በተመሳሳይ መልኩ የተለቀቁ 400 ገደማ የትግራይ ተወላጆች መኖራቸውን ነው። የሶማሊያና ኢትዮጵያ ውጥረት ለማርገብ ኬንያ ያቀረበችውን አማራጭ ሀሳብ ሶማሊያ ውድቅ አደረገች። ኢትዮጵያ የባህር ጠረፍ ለማግኘት ከራስ ገዟ ሶማሌላንድ ጋር መስማማቷ ያስቆጣት ሞቃዲሾ በኬንያ በኩል የቀረበውን አማራጭ ሀሳብ ውድቅ አድርጋለች። ኬንያ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ አቅርባ ነበር። ይሁን እንጂ ሶማሊያ ይህ አይነቱን አማራጭ ከምቀበል ሉዓላዊነቴን ጥሳለች ብላ ከከሰሰቻት ኢትዮጵያ ጋር እፋረዳለሁ ማለቷ እያነጋገረ ነው። አሁንም ሶማሊያ በጸብ አጫሪነቷ ቀጥላለች ብለዋል በርካቶች። ሶማሊያ ኢትዮጵያ በሰሜናዊቷ ሶማሌላንድ የባህር በር ጠረፍ እንድታገኝ ፈጽሞ አንፈቅድም ማለቷንም ሮይተርስ ዘግቧል። በወደብ አጠቃቀም የሁለትዮሽ ንግግር ከመደረጉ በፊት ኢትዮጵያ ከሶማሌላንድ ጋር የደረሰችበትን የባህር በር ስምምነት መሻር አለባት የሚል አቋም ሶማሊያ እንዳላት የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ተናግረዋል። ሶማሊያ በሁለትዮሽ ድርድር ለኢትዮጵያ ለንግድ አገልግሎት የወደብ መጠቀሚያ ፍቃድ ልትሰጥ እንደምትችልም ባለስልጣኑ መናገራቸውን ሮይተርስ ዘግቦታል። ኬንያ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ ሀሳብ አቅርባ ነበር። ኬንያ በወደብ አገልግሎት ዙሪያ ስምምነት ላይ እንዲደረስ ለኢትዮጵያና ለሶማሊያ ሀሳብ አቅርባለች መባሉንም ሶማሊያ አስተባብለዋለች። ሶስተኛው የዓለም ጦርነት እየገሰገሰ ነው። ዓለም አስፈሪ ያለው ጦርነት ተጋርጦበታል ተብሏል። ከሳምንታት በፊት እስራኤል የኢራንን የጦር ጀነራሎችና መኮንኖችን መግደሏን ተከትሎ ኢራን በእስራኤል ላይ ጥቃት ልትሰነዝር እና ይህም ዓለምን በሁለት ጎራ ከፍሎ ወደ ሶስተኛው ጦርነት ያስገባዋል የሚል ስጋትን አንብሯል። አሜሪካ ወደ መካከለኛው ምስራቅም ተጨማሪ ኃይል ልካለች። ዩናይትድ ስቴትስ ወደ መካከለኛው ምስራቅ ተጨማሪ ኃይል መላኳን ያስታወቀችው ኢራን በእስራኤል ላይ የበቀል ጥቃት ታደርጋለች የሚል ስጋት ባየለበት ወቅት ነው። እስራኤል ሳታደርሰው አትቀርም በተባለው ጥቃት በሶሪያ የሚገኘው የኢራን ኤምባሲ መመታቱን ተከትሎ ኢራን እንደምትበቀል ዝታለች። በዚህ ጥቃት ከፍተኛ የኢራን Revolutionary Guard አባል የሆነ ወታደራዊ ባለስልጣንን ጨምሮ ሰባት ሰዎች ተገድለዋል። የኢራኑ መሪ አያቶላ አሊ ካማኒ ባለፈው የረመዳን ጾም ማብቂያ ላይ እንደተናገሩት ጥቃት አድራሿ እስራኤል መቀጣት አለባት የሚል ዛቻ አሰምተው ነበር። ይህ በእንዲህ ሳለ በኢራን ይደገፋል የሚባለው የሊባኖሱ ታጣቂ ሂዝቦላም እስራኤል በደቡባዊ ሊባኖስ አድርሰዋለች ላለው ጥቃት ምላሽ ለመስጠት የእስራኤልን የከባድ መሳሪያ ይዞታዎች ኢላማ አድርጓል ተብሏል። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ኢራን በእስራኤል ጥቃት መሰንዘሯ የማይቀር ነው ሲሉ በትናንትናው ዕለት አስጠንቅቀዋል። ፕሬዚዳንቱ ኢራን በቅርቡ በእስራኤል ላይ ጥቃት ለማድረስ ማቀዷን ገልጸው ቴሄራን ውጤታማ ከማይሆን ጥቃቷ ትቆጠብ ሲሉም ጠይቀዋል። አሜሪካ የእስራኤልን ደህንነት ለማስጠበቅ የትኛውንም ድጋፍ ታደርጋለች የሚሉት ባይደን ለቴሄራን እንዳትሞክሪው የሚል ማስጠንቀቂያ መልእክት ሰደዋል። ፕሬዚዳንት ባይደን ዝርዝር መረጃ ለመስጠት ባይፈልጉም ቴሄራን በአጭር ጊዜ ውስጥ ጥቃት እንደምታደርስ የሚያመላክት መግለጫ ግን ሰጥተዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።